ሰንበተ ክርስቲያን በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
አባታችን አለቃ ምናሴን ባገኘናቸው ጊዜ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ነገርን እርሱም የቅዱሳን ምልጃን አስፈላጊነት የንግግራቸው መግቢያ አድርገው ከገለጹልን በኋላ ቅዱስ ያሬድ ከሐዋርያው ጳውሎስ መልእክት ወስዶ የዘመረውን የምስጋና መዝሙር አሰሙን።
መላከ ገነት ምናሴ ዘለቀ መኮንን ነው የሚባለው። ለውይይታችን መግቢያ የሆነው ሐዋርያው ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ የላከው አስተበቍዐከ ቀዳሜ ኩሉ ትግበር ጸሎተ ወስኢለ ወተጋንዮ ወበእንተዝ ጸልዩ ላዕለ ኩሉ ሰብእ ወላዕለ ኩሉ ነገሥት ወመኳንንት ከመ በህዱእ ወጽሙእ ይኩን ኖሎትነ በኩሉ ጽድቅ ወንጽሕ። ይህ ነው እንግዲህ። ከቅዱስ ያሬድ ደግሞ ሁሉም ቅዱስ ያሬድ ንብ ነው፣ ቀሳሚ ነው። ከሁሉም ሊቃውንት ከሁሉም ብሉያት ሐዲሳት እያመጣ የተናገረው ነው። በእንተ በዮሙ ነገርሎሙ የሚል ምዕራፍ ውስጥ የሚገኝ ኃይለ ቃል ሃሌሉያ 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 በእንተ በዮሙ ውስተ ነገሮሙ ለሰማዕት አቀድም አእኩቶቶ ለእግዚአብሔር በእንተ እግዚእነ ኢየሱስ ክርስቶስ። አቀድም አእኩቶቶ ለእግዚአብሔር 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 አቀድም አእኩቶቶ ለእግዚአብሔር።
መልአከ ገነት አለቃ ምናሴ መቼና የት ተወለዱ? የትምህርት ዓለም ጅማሬያቸውስ ምን ይመስል ነበር?
ልደቴ በ1922 ዓመተ ምህረት ሐምሌ 5 ቀን ነው። ምክንያቱም ምልክት ያለው በዚያ ባለሁበት በተወለድኩበት አካባቢ አንድ ጦርነት ነበረ። ልዑል ራስ ጉግሳ ወሌ በጌምድርን በሚገዙበት ጊዜ ከራስ ተፈሪ ያን ጊዜው አልጋ ወራሽ ሳሉ ነው። ሁለቱ ያለመግባባት ተፈጠረና ከዚያም ከዚህም እንዲያው መልእክትም በምንም የመቃቃር ነገር መጥቶ ዘመቻ የተዘመተው ያን ጊዜ ነው። በዚያ በመጋቢት ወር ነው። በ1922 ጦርነቱ የተካሄደው አንቺ የሚባለው ነው። እዚያው ገረገራ ውስጥ ነው የተወለድኩበት ሀገር። ከዚያ ነው የተጀመረው። ብዙ እልቂት ተፈጽሟል። እዚያን ጊዜ እኛም ቤተሰቦች የኔም ቤተሰቦች ወደ ቆላ ሆዳው እናቴ ያን ጊዜ ነፍሰ ጡር ሆና ወደ ቆላ መቄት የሚባለው ወርዳ ነው። ከዚያ ነው ወደ ታይ ስመለስ እናቷ ዶዳ ኪዳነ ምሕረት ነበረችና ከዚያ ሆና ነው እኔ የወለደችኝ። ያው መሰረቱ ግን ገረገራ ነው የአባቴም የእናቴም። እና ከዚያ አያቴ እናቴ ያሳደገችኝ። እናቴ ወዲያው ብዙም ማወቅ በደንብ አውቃታለሁኝ። እና ተመልሳ ወደ ሀገሯ ወደ ገረገራ ሄደች። የተወለድኩት ያው በ1922 ዓመተ ምህረት ሐምሌ 5 ቀን ዘመነ ማርቆስ ነው። ቀኑም ቅዳሜ ነው። እና በዚያን ጊዜ ተወለድኩኝ። ትምህርትም በዚያው መሰረተ ትምህርት ከዚያው ከአያቴ ሆኜ አባ ገብረ እግዚአብሔር አዳል ይባላሉ። ወፍጭና ማርያም ያው ገልገላ አካባቢ ናት፣ መቄት ውስጥ ናት። እዚያ ሕፃን ሆኜ እና አያቴ ጋራ ጥሩ አድርገው አስተማረኝ። ከፊደል እስከ ዳዊት፣ ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ፣ አምስቱን አዕማደ ምስጢር ሁሉ ጥሩ አድርገው ነው ያስተማሩን። በጉባኤው ሰፊ ነበር በጣም። እና በዚያ ምክንያት ደግሞ አንድ አባ ገብረ ሥላሴ የሚባሉ ከሸዋ የሄዱ እሳቸው ጋር እንዲያው ረዳት ሆኖ አብሮ ይኖሩ ነበረ። ግን ዋናው አባ ገብረ እግዚአብሔር ነው እንትን የምንለው። በወታደርነት እዚህ አገር ግዛት ነው እንጂ በካህናት ብዙም ዘር የለኝም። ከአያቴ ጀምሮ ቅድመ አያቴ ራስ ኃይሉ መቅጫ ነው የሚባሉት የእናቴ አያት። በአባቴም በኩል እንደዚሁ በግብርናና በወታደርነት ነው። እዚህ ካህን ዘር እንኳ የለኝም። ወረሴክ የሚባል በዚህ ከዚያ ወረሴክ የሚባል በየጁ ባላባት ድሮ ወረሴክ ይባላል። በላስታ ደግሞ ዘመንፈስ የሚባል ትልቅ ከዚያ ውስጥ ነው እኔ የተገኘሁት። እና ካህናት ዘር ብዙም የለኝም። ጣሊያን ሀገራችን ወዲያው ሲገባ ያው እዚያው እየተማርኩኝ ዳዊት ደግሜያለሁ፣ አዕማደ ምስጢር፣ አምስቱን አዕማደ ምስጢር ሁሉ በደንብ ነው ያስተማሩን። አቡነ ጎርጎርዮስ የሚባሉት በጣሊያን ጊዜ ሲመተ ክህነት የሚሰጡ እሳቸው ነበሩ። እንደ አጋጣሚ ከደሴ ወደ ጎንደር የሚሄድ መንገዱ ተከፍቶ ነበረ። በዚያ በእኛ አድርጎ ነው የሚሄደው። እና እሳቸው ደግሞ መንበራቸው ያደረጉት ደብረ ዘቢጥ ይባላል። ጨጨሆ አፋፍ ላይ ነው። ወደ ጎንደሩ እንትን ላይ ነው። እዚያው ከወሎ ነው ግን መቄት ውስጥ ነው ደብረ ዘቢጥ የሚባለው። ከዚያ ነዋቸውና ዲቁና ቅስና ተቀበሉ ተብሎ ተነገረ። እዚያ እኛ ትንሽ ታች ዝቅ ይላል ዳገቱ ላይ ነው። ወጥተን ሜዳ፣ ብዙ ሜዳ አለ ደብረ ዘቢጥ። ከዚያ ሲሄድ ያው ከላይ ገረገራ የሚመጡ ሰዎች መንገዱ ራቅ ያለ እንትን ሜዳው ኃይለኛ ነው። በፈረስ ነው ይዘውኝ የሄዱት። አንድ አጎቴ ናቸው። አላወቁኝ፣ ማነው ሲባል እንደዚህ ነው ሲባል ተብሎ ሲነገራቸው በዚያ ከኋላቸው ሆኜ እዚያው ይዘውኝ ሄዱ። ልጃቸው ሊያስክኑ ነው እሳቸው። እና እንደ ድንኳን ምናምን ተደርጎ ነው እሳቸው የሚሰጡን ክህነት የሰጡን። ፈተና ወንጌል ዮሐንስ በብራና የተጻፈች የእሳቸው የጸሎት መጽሐፍ መሰለችኝ። እና እሷ ነው የሚፈተነው። እንደው ሲያቀርቡልን አንድ ጊዜ እንደው ማን ያስተማራቸው? ያው እሳቸውን ስንናገር እንዲህ ነው አስተማሪ ብለው እሳቸውም አመሰገኗቸው። ወዲያው ክህነቱን ተቀበልን። ወረቀት የለም ያን ጊዜ ችግር ነው። ለ10 አንድ ወረቀት፣ ለ10 ለቄሱም ለዲያቆኑም 10 አንድ ወረቀት ተጽፎ ለገበዙ ተጻፈ። ያን ይዘን ሄድን። ብዙዎች ደግሞ ንባብ አልቻላችሁም ተብለው ብዙዎቹ እያጠናችሁ ነው ተብሎ ብዙዎች ተመለሱ። እኛ ለእኛ ተሰጠን፣ ተጻፍን እዚያ። ከዚያ ወዲያ ያው መምህራችን ሰሙ። እሳቸው ደግሞ ትንሽ ቅር አላቸው። እኔ ሳልፈቅድ ከእኔ ሳታስፈቅድ ለምን ሄድክ ብለው፣ የፍቅር ነው አይደለም። እንደው ትንሽ ቀን እንትን ተቆጡብኝ። እኔም ለመለስ ብዬ እንዲያው አልሄድኩም። ይችን ደግሞ ያንን ሲሉ የትምህርት መሰልቸት አለ። አይቺ መኮንን ብዬ እንዲያው ስል ይምጣ ይዛችሁ ነው ብለው አሉ። አሁን አድርግልሃለሁ። አሁን ዳሴ ዜማ ጀምር እያሉ እሳቸው ያው እንግዲህ ወታደር ነበሩ። በኋላ ጊዜ ብዙ አይነት ነው እንትን ያለው መንኩሶ ነው እንግዲህ ለምናኔ ሄደው ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
መንፈሳዊ አርበኛው አባ ገብረ እግዚአብሔር ደቀ መዝሙራቸውን ቀጣዩን የትምህርት ዘርፍና ትምህርት መርጠው እንደ ሥጋ ልጃቸው የሚገባውን ሁሉ አደረጉ።
ፈቀደ እግዚእ እያሉ አስጀመሩኝ። እኔው አባ ገብረ እግዚአብሔር የንባብ መምህር እና እንግዲህ አይ እኔ እንግዲህ ዜማ አልተማርኩም፣ እኔን ጨርሰሃል። እኔ ባልኩት ቦታ ነው የምትሄደው። ወደ ገረገራ አትሄድም። እዚያ ገረገራ እንግዲህ አመት አመት ቅዳሴ ነው። ስለዚህ ትምህርት የለውም። አመት አመት ቅዳሴ ስለሆነ ከዚያ ቀዳሽ ሆነህ ነው የምትቀረው፣ ትምህርት አትማርም ብለው ኩሪሳ እዚያው የገረገራ ያው የባለቤቴ ሀገር እዚያው ያደኩበት ነው። ያው አንድ ደብር ነው። ሁሉም እንደው የሚመራው ማስተዳደር አንድ ነው። አቡነ እንድርያስም መምህር ሰይፉም ያስተዳድሩት ነበረ። እዚያ ሄድኩኝ። ጥሩ ጥሩ መምህራን አሉ። መምህር ጌታባው የድጓ መምህር፣ አባ ገብረ ሥላሴ የንባብ መምህር አሉ። የወስደው ለሁለቱም እንዲያው ስመ እግዚአብሔር ጠርተው ቅዳሴ እንዳይገባ ትምህርቱን ብቻ ብለው ኩፋዳቸው እሳቸው የበቁልፍ የምትቆለፍ ነበረች። ያችን ሰጥተው በዚያ ሄዱ። እሳቸው እንግዲህ እዚያው ወዲያው ያው ዲቁና ብዙ ቆየንና አይ ሌላ ሳይሆን ለልብስህም ቢሆን እየቀደስክ ማውጣት አለብህ አለኝ። ያን ጊዜ ሳንቲም የለም፣ በእህል ነው። 7 ቁና እህል ለወር፣ ለአንድ ወር፣ አንድ ወር ቅድሽ 7 ቁና እህል እዚያ ያችን እያወጣሁኝ ያን እያቀና ወደ ልብስም ትንሽ እዚያ ቆያው። ጣሊያን በ28 ነው የገባው። እኛ የዲቁና የተቀበልነው በ32 ዓመት የመጡት አቡነ ጊዮርጊስ ወደዚያ ሄዱት 32 ዓመት በመስከረም ወር፣ መስከረም ወር ነው። እዚያ እንደ ከብቶች እንትን እያልኩ ታለ ነው ይዘውኝ ሄዱት ትዝ ይለኛል። እና እዚያ ተቀብለን ሄድን። ያው መምህሩን ፈቀዱ። እንግዲህ አይ እንግዲህ እሳቸው ቢሉም ባይሆን ቅዳሴ ብዙ እንትን አትልም፣ እየተቀጠርክ ለልብስህ ለምናምን አሉኝ። እዚያ ቅዳሴ መግባት ጀመርኩኝ። ያው እንግዲህ ከመሪጌታ አበባው እስከ 36 ዓመተ ምህረት ድረስ እዚያ ቆየሁ። እዚያ ጾመ ድጓ አንድ ጊዜ ዘልቄ ወደ ደብረ ዘይት ሁለተኛውን ሳደርግ ወደ ገርገራ ወጣሁ፣ እዚያ ወደ እናቴ ለአባቴ ሀገር።
መልአከ ገነት የኔታ ምናሴ ወደ መንፈሳዊ ትምህርት በጥልቀት ለመግባት ምክንያት የሆናቸውን ገጠመኝ እንዲህ ነገሩን።
እዚያ ትንሽ ቆየ። መሪጌታ መንግስቱ ይሄ ሊቀ መዘምራን ተብለዋል። የድጓ መምህሩ አንደኛው ናቸው። ገርገራ ሁለት የድጓ መምህር ነው ያለው። መሪጌታ መንግስቱ ይሄ፣ መሪጌታ መንግስቱ ጎሹ ይባላል። ሁለቱም አንድ ላይ ወጡ፣ አስመስክረው አንድ ላይ ወጡት እና እነሱ ያው ለእኔ የሚቀርበኝ መሪጌታ መንግስቱ ይሄ ነው። ለእኔ ቤት ዘመዶቼ ቤት የሚቀርበኝ የእሳቸው ቤት ስለሆነ የቤተ ክርስቲያኑ አጠገብ የተያያዘ ነው። እሳቸው ጋር እንዲያው ዜማ እየከላለስኩ ቆየሁኝ። ከዚያ 36 ዓመተ ምህረት ይመስለኛል ነው፣ ልክ ነው። መስከረም 29 ቀን የማስታውሰው እንግዲህ ያው መዝሙር ቤተ ክርስቲያን ቁመን በሰንበት ትወጽእ በትር እምሥርወ እሴይ የምትለው መዝሙር ተብላ ማህሌቱ በጣም ሰፊ ነው፣ እንትን ነው። እና አንድ ጠቢብ የጠበብት እንትን ነው፣ ሰባት ከበሮ ይዞ መጣ። ሰርቶ አሰርቶ የዋንዛ እንትን አስጠርቦ ሰባት ከበሮ ለደብሩ አስበረከ። ሁለት ነጋሪት፣ አምስት ከበሮ እና ሸለሙት። ካባ ቀሚስ ሸልሞ በጣም ሰውየው እንትኑ ስም ካህናቱ እንዲሁ ጠጅ ጥሎት ሀብታም ነው ሰውየው። የእሱ ከበሮ ነበርና እንደዚህ አድርገን መደዳውን እንመታለን። አረ ጥሩ ጥሩ ደብተሮች ነበሩ እዚያ ገረገራ። ያው አደናገርን ስንመታ ከበሮ። ግቡ ተነሳ። ይሄ እረኛ ሁሉ መጥቶ የበግ እረኛ ተሰብስቦ አለና አስነሳን። ኋላ እኛም ተነሳና ሌሎችን አስቀመጠ። ሌሎቹ መጡልን። አብርሃም ይባላል እዚህ ነበረ፣ እዚህ ቱሉ ዲምቱ ነበረ። ያው እዚህ ከመጣሁ አንተ እኮ እንዲህ ያልከን ብዬው ይስቅ ነበረ። ኋላ ሲነጋ ሊቀ መዘምራን ላእከ ማርያም ይባላል አርሲ፣ እሱ እዚያ ነበረ። እኛ ጋሼ ላእከ ነው የምንለው። ከዚያ ድጓ ይማር ነበር። እዚህ አርሲ የነበረው አሁን አባቴ ነው የሚባል ታውቀው እንደሆነ ልጁ አለ እዚህ እንትን የሚል እሱ እዚያ ነበረ። ታዲያ እንዲያው ጠራን፣ ሁለት ሶስት ነን እዚያ ኑ አለ ብቻው ስርና እንዲሁ እንዲህ አድርጎ ሲያስነስ ሲሰድባችሁ እንዲያው አይቆጫችሁ? ታዲያ ምን እናደርጋለን? ብትማሩ እኮ አይሰድባችሁ ነበር። ታዲያ የት እንማራለን? እኔ ልውሰዳችሁ። የት? በጌምድር ልውሰዳችሁ። እሺ እንግዲያውስ ምግባችሁን ስንቃችሁን እችላለሁ፣ ለማንም አትናገሩ። ይሻላል። ይሄን ዠንዲ ገበያ ገዝቶ እዚያው ገረገራ ገበያ ያለቅለት ትልቅ ገበያ ይሄ ላም የከብት ቆዳ ትልቁ ገዛና እሱን ጠቅሎ ተሸክሞ አለ። በርበሬ ራሱ አዘጋጅቶ ሽሮውን አዘጋጅቶ ተነስቶ በመስከረም ወጣ። እዚያ ስንሄድ ጉባኤው እየተስፋፋ ነው። መቼም ጎንደር እዚህ ጋይንት፣ ፋርጣ የዚህም በዚህም ደብር ነው በሙሉ መምህራን ነው። እና ጉባኤ የሰፋበት ነው የምንሄደው እኛ ለመማር ነው። ብዙ ገበሬ ነው እንግዲህ በግብርና ላይ ነው። እንትን እዚያ አበራ፣ የት አበራ፣ መሪጌታ አበራ የሚባሉ ባህር ዘባ ሄድን። እንዲያው ሳር ቅጠሉ ተማሩ። አቋቋም ያስተምራሉ፣ ድጓ ያስተምራሉ። እዚያ ስንነግራቸው አሁን በመስከረም ለዚህ ያሉትም አላገኙም እንኳን ለእናንተ ያሉና አሰናበቱን። እንደገና መምህር መሪጌታ ሰሎሞን የሚባሉ ደግሞ አምጃ እያሉ ለእኛም ሀገራችን ሰው ናቸው። ወሬውን እንሰማለን። ገረገራ የእናታቸው ሀገር ነው አሉ። እዚያ እሳቸው ሄድን። እሳቸው ደግሞ ድጓ በጣም ቅኔ ሆኖ መጽሐፍ ሆኖ እንዲያው አቡነ አብርሃም ጋር ባለሟል ነበሩ ነው የሚባለው። ይሄ ድጓውን ዝማሬውን በቃላቸው ነው የሚጽፉት፣ እንትን የሚያስመለክቱት አይመለከቱም። ታዲያ ግን መቀመጥ የለም አስተማሪ። አሁን እሱ ነው የሚመራን እንግዲህ ጋሻ ላይ ከሊቀ መዘምራን ኋላ ሊቀ መዘምራን ተምሮ ተባለ። እዚህ መጥቶ እንግዲህ ብዙ ሊቅ የተማረ ሊቅ ነው። እሱ ልቡ አልደረሰም። እንግዲህ ምክሬ ደግሞ ሄድን። ምክሬ የምትባላለች ገዳም ትልቅ ደብር የዙር አምባ ገጠር ናት። እዚያ አሁን እዚህ ተነስታችሁ እዚህ መጥታችሁ አሁን እዚህ መና መቅጣው ይባላል። እዚህ ያሉትም እዚያ እየሄዱ ነው። እነዚህ ልጆች አይችሉም። አሁንም ችግር ላይ ትወድቃላችሁ። አሁን እሱ እንግዲህ ዙር አምባ እንሂድ እንግዲህ ዋናው ዙር አምባ ያ ይሻለናል እንግዲህ ብናጣም ችግር ከዚያ እንሂድ ሲለን እሺ አልን። ዙር አምባ ገባን። ዙር አምባ መቼም ዙሪያው በሙሉ ቃል ዙሪያ እንዲያው ይሄ የቀጸላ ዝማሬ፣ የመራዊ ዝማሬ፣ የየኔታ ታደገዘ ድጓ፣ የመሪጌታ መኮንን ድጓ እንዲያው ወደ ዝም ብሎ ዙሪያው እንትን ነው። እኛ ከመሪጌታ መራዊ መጋቢ መራዊ ነው የሚባሉት ከእሳቸው ገባን።
ዝማሬውንም ጾመ ድጓውንም እየተማርን እሱ ዝማሬውን ነው የሚማረው፣ እኛም ሁለቱም ትያል ስንል እሱ ሊያስመሰክር እዚያው እገፋበታለሁ አለ። አይ እኛ ደግሞ መጀመሪያ ድጓውን ጨርሰን ነው ወደ ዝማሬ የምንሄደው፣ ዘለቅን ይበቃናል አለና ከእሱ ጋራ ያው በዚህ ምክንያት ተለያየን። እኔ ወደዚያ ወደ የዞር ይባል መሬት ኃይል የሚባሉ ከእሳቸው ሄድኩ ገባሁ። ጥሩ መምህር ናቸው። እዚያ ጉባኤ ሲሰፋ መቼም እንትን ፈተና አለ። ይሄ ተሽቦ በሽታ እንግዲህ ችግር ነው። እሷ አስቸገረን። ያው ባለቤታቸው በጣም አስቸጋሪ ነበርና እንግዲህ ጉባኤው ሲሰፋ እዚያ እኛ ተበታተን። አሁን እንግዲህ ወዚያ ወጣንና እንግዲህ ውቅሮ ጊዮርጊስ ጸበል አለ። ከዚያ ሄጄ ሰነበትኩና እንደ አጋጣሚ ደግሞ ከዚያ አንድ የኔታ መስፍን ይባሉ የዝማሬ መዋሥዕት የቅዳሴ መምህር ናቸው። እሳቸው እዚያ ዓይናቸውን እንዲያማቸው ጸበል ይጠመቋል። ዝማሬ መዋሥዕት አስመስክረው ቅዳሴ እዚያ ነገላ የሚባል ቅዳሴ አለ። የቅዳሴ መምህር ምስክር አሉ። ከዚያ ወጥተው ነው። ከዚያ ተገናኘና እንግዲህ ምንድን ነው እንዲያውም ሲጠይቁኝ ሀሳቤን ነገርኳቸው። እኔ አሁን ድጓ ቤት ነው የምፈልገው። እንዲያውስ ደግ እኔም ድጓ ቤት ነው የምሄደው፣ ዓይኔን እያመመኝ ጾመ ድጓ ትመለከትልኛለህ አሉና እሳቸው ጋር ሄድኩ። ተከተልኩኝና የኔታ ኪዴ የሚባሉ የቤተልሔም ምስክር የታጩ ነበሩ። የኔታ መርሻ ሲሞቱ፣ አለቃ መርሻ ሲሞቱ ተማሪ ያጫቸው ኪዳነ ማርያምና አባ ገብረ ማርያም ሁለቱም ትግራዊ ናቸው። የኔታ ኪዴ ተንቤን ናቸው። ኪዳነ ማርያም ነው በከፊል ኪዴ ነው የሚሏቸው። አባ ገብረ ማርያም ደግሞ ዳባት ነበሩ። ጉባኤው ሰፊ ነበረ። እሳቸው ደግሞ አክሱማዊ ናቸው ይመስለኛል። ወደ አክሱም ነው ሁሉን የሞቱትም እና የኔታ ኪዴ ሄድኩኝ። ከዚያ እሳቸው የኔታ መስፍንም አንድ 2 ዓመት ያህል ምዕራፍ ጾመ ድጓ እየከለሱ ቆዩ። እዚያ ተነስተው ጎንደር ወደ የኔታ ክፍሌ በዓታ ገቡ። እዚያ መጥተው እዚህ መጥተው ነው የሞቱት። እዚህ እስቲሳ መድኃኔ ተክለ ሃይማኖት ተቀጥረው መጥተው እዚህ ብዙ ስራ እንትን ብዙ ልጅ አውጥተዋል። እኔ እንግዲህ ከዚያው የኔታ ኪዴ ወደ 5 ዓመት ያህል ጾመ ድጓውንም ምዕራፉንም ድጓውንም ዘላልቄ ከልሼ እዚያ እንደው በተወራጅ አስተምር ነበር። እንግዲህ ጾመ ድጓ አስተምር እያሉኝ አስተምራለሁ። እዚያ እንዳለን ያው እንግዲህ እሳቸው ከወጣው ጊዜያቸው ነው። ሀገራችን ምንም እንዲያው እንትን አያደርጉም። ዘመድም ምንም ጠይቀው አያውቁም። በ60 ዓመት እንደዚህ ይሆናል። ወንድሞቻቸው መጡ። እኔያው ሲያዩዋቸው በጣም አለቀሱ። አይ ዘር ካለማ እንግዲህ ወደ ሀገር እሄዳለሁኝ፣ እንዲያው እኔ ሰው ጠፍቶ መስሎኝ ነው እንጂ ብለው ወሰኑ። ትዳርም ይዘዋል፣ ልጅም ወልደዋል። አንድ ልጅ ወልደው አሁን የድጓ መምህር ነው አለ፣ አሁን እዚያው አለ። ያው እዛቸው ሲሄዱ አይ እንግዲህ
በእርሷ ደስ ይበለን በሰንበተ ክርስቲያን።
የክቡር መልአከ ገነት አለቃ ምናሴ መምህር ወደ ትውልድ ሀገራቸው ሲመለሱ ቀጣዩን የሕይወት አቅጣጫቸውን በምን መንገድ እንደመሩት በዚህ መልኩ ይዘክሩታል።
እሳቸው ከሄዱማ እንግዲህ ወደ ቅኔ ቤት እሳቸው ሄዱ። እንግዲህ ሄዱ፣ አልቆዩም እንጂ አልተስማማቸውም። ለጉባኤ አይመቻቸውም መሰለኝ። ተመልሰው እዚሁ መጥተው ነው ያሉት። እዚሁ ልጅ ወለዱ። ልጆቻቸውም አሉ። አሁን ትዳር ይዘው እዚሁ ጎንደር ለቤታቸው ሀገር እዚያው ጎንደር። እኛ ግን ከዚያ ጀምሮ ወደ ቅኔ ቤት መጣን። አምዳ ቤት የሚባል ሀገር፣ እዚያ አምዳ ቤት ቤተ ማርያም፣ ቤተ ማነው ሽሜ ጊዮርጊስ እዚያ እየተዘዋወርን እንግዲህ ምንድን ነው በሀገራችን እንደ አንድ ባህል አለ። ዘላን ይባላል አይደል? ላሞ ሲረባለት አይቁም፣ ከብቱ እንደሄደ ነው የሚሄደው። ከብቱ ሲረባ እየበዛ ሲሄድ ተከትሎ ነው የሚሄደው። ቤትም አይሰራም እኮ። በዚህ በጎንደር ደግሞ ዘላን የሚባለው ቤት የለውም። እንዲያው እንደዚህ እንደ እንትን እንዳስምናምና ጥሎ እዚያ ብቻ ወተት መጠጣት ነው ብቻ፣ ሌላ ነገር የለው። ሱሪ ምንም እንትን የለም። በዚያን ጊዜ ሲነበር እንደዚያ ነው የሚሄደው። እንደው ከብቱ እንደሄደ ነው የሚሄደው። እንደዛ ያልተወሰነ ቦታ ሁሉ መምህራኑም እንደዚህ ነው። አሁን የእኛ ቅኔ መምህራችን ወደ 200 300 ድረስ ይደርሳል። ሲበረክት ነው ተነስቶ ይደር በአንድ ቦታ አይለምድም። እንትኑ እየበዛ ሲሄድ ነው። ከዚያ ቤተ ማርያም ገባን። ከዚያም ተነስተን የሽሜ ጊዮርጊስ ደግሞ ሄድን። ከዚያ ብዙ ቆየን። ያው ቆየሁኝ እዚያ ስላሴ እየቆጠርኩ ነው። እዚያ መላከ ገነት ጥሩ ነው። እዚህ በዓታ የነበሩት ሀገራቸው ጎጃም ነው። ከመልዛ ነበር የሚኖሩት። እሳቸው ወደዚያ ወደ ሀገራቸው ሲገቡ የእኔ ደግሞ ይሄ ላይ ከማርያም ይሄ አሁን ያልኩት እሱ ደግሞ እሳቸው መራዊ ካሳ የሚባል ነበረ። ወደዚህ ወደ ኮፈሌ እሱ እኔ የስጋ ወንድሜ ነው። እነሱ መጥተው እኔ ቅኔውም እዚያው ትቀኛለህ አብረን እንዲህ ብለው ይዘውኝ ሞጣ ጊዮርጊስ ከዚያ ከተክሌው እንትን ጀምሬ አልሆነም። እዚያው ስጀምር እነዚያ ሰምተዋል። እዚህ ደብሩ መሪጌቶች የእኛ ያልሆነውን ከእኛ ለመለየት ነው እንዲህ አድርጎ ብለው እንዲያው እንደ ክስ አድርገው አቀረቡ ለአስተዳዳሪው። አይ እንድትሆኑ እነሱ ባሉት መሄድ ያለብህ አሉኝ። ያንን ትቼ ወደ ጎንደር ሄድኩ። በዚያ መካከል ላይ እንግዲህ ከተክሌ አቋቋም በኋላ አቋርጬ ወደ ቅኔው ተመለስኩኝ። መምህራችን መጡ። እዚያ እኔ ያለሁበት ኮርካየ ማርያም ናትናኤል ጋራ እዚያ ነው አብረን የተቀኘ ነው። ቅኔን ተቀኝቼ ወደ ጎንደር ሄድኩ። በቃ ወደ ጎንደር ሄድኩ። ከዚያ እንታ ክፍል የገባን ሁለት ነን ነው ጓደኛ የነበረ መሪጌታ ሙጭዬ ይባላል። እሱ አሁን ዛሬ በሕይወት የለም። እሱ ጋር ነው የገባ ነው። እራሳቸው አነጋገሩን። እናንተ ልጆች ናቸው እዚህ የከተማ ኑሮ አትችሉትም። ይህ ያለው ትልቁ ተማሪ እየሄደ እንትን ደንቢያ ፎገራ እየሄደ ሽምብራ ገዝቶ ነው የሚመጣው። እናንተ አትችሉትም ይሄንን ኑሮውን። ቀለሙ አንድ ነው፣ የኔ ቀለም ነው። የኔን ጉባኤ የያዘ ገብረ ሚካኤል አያ ገብረ ሚካኤል ነው የሚሏቸው። ከዚያ ሂዱ አሉ፣ ጻፉልን። እሳቸው ደብዳቤ ጽፈው ወዲያው ወስደን ሰጠናቸው። እዚያ ወገራ እንዲያው ልክ ብድግ ብለው አንብበው እጅ ነስተው በጣም ያላቸው ትህትና እንዲያው ይገርመኛል። ደህና ናቸው። አያ ክፍሌ ነው የሚሏቸው። ሀገራቸው እዚህ እንግዲህ ሸዋ ነው ሁሉ። የየኔታ ክፍሌ ቡልጋ ነው። የየኔታ ገብረ ሚካኤል ደግሞ ሸንኮራ ነው። አብረው የወጡት አሉ። ወደ ሰባት ስንት ናቸው በሙሉ መምህራን ሆነዋል። እዚያው እንግዲህ ተቀበሉን፣ ቤትም አገኘን፣ ተሰጠን ወዲያው። ከዚያ እንደ ያቋቋምን እዚያው ጨረስኩ። ከ39 ዓመተ ምህረት ጀምሮ እስከ 43 ድረስ እዚያ ቆየ። እኔ የአቋቋምን ጉዳይ እዚያ ጨረስኩት። ያው ጎንደር እየሄድኩኝ የዓመት በዓሉን እንትን የዚህ የክብረ በዓሉን እንትን እዚያ እየሄድኩ እንትን እላለሁ። እዚያ በኋላ ወደ ሀገሬ።
ቃልና ተግባራቸው እንደ ሰምና ፈትል የተስማማ፣ የሚያውቃቸው ሁሉ የመልካም ምግባር አርአያ አድርጎ የሚጠቅሳቸው የቅድስት ቤተ ክርስቲያን ፈርጥ ከሚባሉት መምህራን መሃል አንዱ የሆኑትን የመልአከ ገነት አለቃ ምናሴ የሕይወት ጉዞ ለዛሬ እዚህ ላይ ስንገታው፣ በቀጣዩ ሳምንት ዛሬ ስለ እርሳቸው ታሪክ ባቀረብንበት ሰዓት ላይ ይዘን እንደምንቀርብ በማስገንዘብ ነው።
በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ በሰንበተ ክርስቲያን